ጥቁር ደቡብ አፍሪካውያንን ከሰው በታች ያወረደውን ዘረኛውን የአፓርታይድ ስርዓት በመገርሰስ በኩል ትግል ያደረገው የአፍሪካ ብሔራዊ ኮንግረስ ወይም ኤኤንሲ አገሪቷን ከ3 አስርት ዓመታት በበላይነት ሲመራ ቆይቷል። የበርካቶችን ሕይወት ገብሮ በአውሮፓውያኑ አቆጣጠር በ1994 ደቡብ አፍሪካ ነፃነቷን ስትጎናጸፍ የፓርቲው መሪ ኔልሰን ማንዴላ የአገሪቱ ፕሬዝዳንት ሆኑ። እስካሁን ለ30 ዓመታት ያህል ፓርቲውን አገሪቷ ቢመራም የሰሞኑ ምርጫ ያንን የፖለቲካ የበላይነቱን መቋጨቱን አሳይቷል። የአፍሪካ ብሔራዊ ኮንግረስ ለዘመናት በደቡብ አፍሪካውያን ዘንድ የነጻነት ተምሳሌት ነበር። ደቡብ አፍሪካውያን በግፍ የተነጠቁበትን የሰውነት ክብር ያስመለሰ በመሆኑ ንቅናቄው በብዙዎች ልብ ውስጥ ከፍ ያለ ስፍራ ነበረው። ነገር ግን ከ3 አስርት ዓመታት የስልጣን ቆይታ በኋላ ይህ ሁሉ ተቀይሯል። ፓርቲው በአገሪቱ ውስጥ የተንሰራፈውን ሙስናና የመጥፎ አስተዳደር ተምሳሌት ሆኗል። በዚህም የተነሳ ግንቦት 21 ቀን 2016 ዓ.ም በነበረው ምርጫ ወጣቶች በምርጫ ካርዳቸው ፓርቲውን ቀጥተውታል። ወጣቶቹ ከዚህ በፊት ከነበሩ ምርጫዎች በተለየ መልኩ በከፍተኛ ቁጥር ወጥተው ነው ድምፅ የሰጡት። ምርጫው ለፓርቲው የጥምር መንግስት አማራጭ እንዲያይ እንዲሁም በፕሬዝዳንት ሲሪል ራማፎሳ ወጪ ሁኔታ ላይ ጥያቄዎችን ያስነሳ ሆኗል። ሙስና ሰልችቷቸዋል፣ በስራ አጥነት ክፉኛ ተጎድተዋል። ስለዚህ የኤኤንሲ ተጻራሪ ሆኑ ሲሉ ዲሞክራሲ ወርክስ ፋውንዴሽን የተሰኘ ለትርፍ ያልተቋቋመ ድርጅት ሊቀመንበር ዊሊያም ጉመዴ ያስረዳሉ። በርካታ ወጣቶች ኤኤንሲን ተቃውሞ መነሳታቸው የትውልድ መከፋፈልንም ያሳየ ነው። ትግሉን የሚያውቁት የወጣቶቹ ወላጆች ከአፓርታይድ ሰንሰለት ነጻ ያወጣቸው የነጻነት ንቅናቄ በመሆኑ አሁንም ለኤኤንሲ ታማኝ ናቸው። ሆኖም የኤኤንሲ ድጋፍ በዕድሜ በገፉ መራጮች ሆነ በገጠሩም አካባቢ ጭምር ቀንሷል። ኤኤንሲ በትልልቅ ከተሞች ድጋፉን ያጣው ከረጅም ጊዜ በፊት ነው። አሁን ደግሞ በገጠሮችም ቢሆን ድጋፉን እያጣ ነው ሲሉ ፕሮፌሰር ጉመዴ ለቢቢሲ ገልጸዋል። ኤኤንሲ በአውሮፓውያኑ 2004 በተደረገው ምርጫ 70% የመራጮች ድምፅ በማግኘት ከፍተኛ ድል ያስመዘግባል። ከዚያን ጊዜ ጀምሮ ባሉ ምርጫዎች የ3% ወይም 4% ድጋፍ እያጣ መጥቷል። በዚህ ምርጫ ደግሞ ፓርቲው በአስርተ ዓመታት አይቶት የማያውቀው ውድቀት አጋጥሞታል። በዘንድሮው የደቡብ አፍሪካ ምርጫ የአፍሪካ ብሔራዊ ኮንግረስ 40.18% በማግኘት ቀዳሚ ሆኗል። ሁለተኛው ከፍተኛ ውጤት የተመዘገበው ዲሞክራቲክ አሊያንስ 21.81% ያገኘ ሲሆን ኤኤምኬ 14.58% እና ኢኤፍኤፍ 9.52% ድምጾችን አግኝተዋል። ገዢው ፓርቲ ኤኤንሲን ጨምሮ ሁለቱም የአገሪቱ የፖለቲካ ፓርቲዎች በምርጫው መንግስት በብቸኝነት ለመመስረት የሚያስችል ድምፅ አላገኙም። አብላጫ ድምፅ ያገኘው ኤኤንሲ 50% በላይ ባለማግኘቱ ከሌሎች ፓርቲዎች ጋር በመተባበር መንግስት መመስረት ይጠበቅበታል። የአፍሪካ ብሔራዊ ኮንግረስ መሪ ሲሪል ራማፎሳ ይህንን የአገሪቱን ፖለቲካዊ ሁኔታ በማጤን እርምጃ መውሰድ ይጠበቅባቸዋል። በደቡብ አፍሪካ ምርጫውን ውጤት መሰረት በማድረግ የብሔራዊ የአንድነት መንግስት ለመመስረት ጥሪ ማስተላለፉ ተሰምቷል። ደቡብ አፍሪካ ብሔራዊ ኮንግረስ ብሔራዊ የአንድነት መንግስት እንዲመሰረት ፍላጎት እንዳለው አስታውቋል። የደቡብ አፍሪካ ፕሬዚዳንት ሲሪል ራማፎሳ ፓርቲያቸው የአፍሪካ ብሔራዊ ኮንግረስ በሀገሪቱ ምርጫ ውጤት መነሻ የብሔራዊ አንድነት መንግስት እንዲመሰረት ፍላጎት እንዳላቸውም ገልጸዋል። ፕሬዚዳንቱ ሀገሪቱ ወደፊት እንድትራመድ ብሔራዊ አንድነት መንግስት መመስረት አለብን ብለዋል። ኤኤንሲ ጥምር መንግስት የሚመሰርት ቢሆንም የሚመሰርተው መንግስት በሀገሪቱ በመንግስት አስተዳደር የሚታዩ የሙስናና የኢኮኖሚ ሕጸጾችን በአግባቡ በመለየት መፍትሄ መስጠት ይጠበቅበታል። ኤኤንሲ የነጮች የዘር መድሎ ስርዓት ታግሎ ያስወገደውን ያህል በቀጣይ ሀገሪቱን እየፈተኑ ያሉ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ውስንነቶችን እግር በእግር ተከታትሎ መቅረፍ ይጠበቅበታል።